ልጠይቅ ነው የገባሁት። Atheist ነኝ። በኢየሱስ ቦታ የተሰቀለው ሰውዬ በእስልምና እንዴት ይታያል? አምላክ አለ፣ ግን እኔ እንጃ ምንነቱን አላውቅም። يرزق من يشاء يعذب من يشاء ይላል እና የምናደርግሽ የፈለገውን ከመረጠ የፈለገውን ከተወ ገብቶኛል፣ ግን አንተ አልገባህም። እኔ እኮ ነቢዩንም ወዳቸው ነበር፣ ግን ለምን اهدنا الصراط المستقيم የሚለውንም ለምን ትረሳዋለህ አንተ?
እንግዲህ የአላህ ስብሐነ ወተዓላ ምርጫ ለሁለት ይከፈላል።
አንዴ አመስግነህ ልታልፍ ትችላለህ።
እንደ ነቢያት የተፈተነ የለም እያልኩ ነው።
እኔ ነቢይ አይደለሁም እያልኩ ነው። ደግሞ አባቴ እኔ እኮ መኖርም አልቻልኩም እያልኩ ነው። ጎዳና ላይ ነው ያለሁት። ሰላም ነው።
ሰላም ነው። እንዴት ነህ? Comment ላይ ወንድ ልጅ ነህ ወይ ብለህ ነው አይደል የጻፍከው አይደል? አምላክህ ወንድ ልጅ ነው አይደለ? ጌታ ሰው።
አንተን ነው ያዋራሁት፣ እኔ ስለ አምላክ አይደለም።
መልሳት፣ ምን ችግር አለው? አምላክህ ወንድ ልጅ ነው አይደለ?
አይ፣ አንተ እኔን በስነ ስርዓቱ መጋፈጥ የምትችል ከሆነ አናግረኝ እያልኩ ነው።
እኮ በስነ ስርዓት እኮ ነው። በነገራችን ላይ መጽሐፍ ቅዱስ ላይ ያለ ጥቅስ ነው እየጠየቅኩ ያለሁት።
በቃ እኔም በነገራችን ላይ ጥያቄ ልጠይቅ ነው የገባሁት።
እሺ፣ ችግር የለውም። Comment ላይ ከጻፍከው እንጀምርና እንቀጥላለን። እሺ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ።
Live ላይ ነኝ ያለሁት። ከ live እንጀምር።
አንድ comment ላይ ጀምረሃል አይደለ? ከዛ ጀምረን እናውራ፣ ምን ችግር አለው? ተስማማኝ እኮ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ስለዚህ ይህን ወንድ ልጅ የተባለውን አካል ታመልከዋለህ አይደለ? ጆሲ፣ ጆሲ።
ይሰማል አባቴ።
እና ይሄን ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ይሄንን ወንድ ልጅ የተባለውን አካል ታመልከዋለህ ወይ?
Atheist ነኝ እኔ።
ክርስቲያን አይደለም?
Atheist ነኝ።
Okay፣ ኢየሱስ ክርስቶስ አምላክ አይደለም?
አይደለም።
Okay፣ እሺ፣ በቃ።
በቃ ጥያቄ አለኝ።
ጥያቄ ምንድን ነው?
በኢየሱስ ቦታ የተሰቀለው ሰውዬ በእስልምና እንዴት ይታያል?
እሺ፣ atheist እንደመሆንህ መጠን፣ atheist ማለት እምነት አልባ ማለት ነው አይደለ? እምነት የለህም።
ሀቅ ነው።
በጣም ጥሩ። ስለዚህ አንተ መጀመሪያ ስትጀምር ጊዜ የምትጀምረው ስለ አምላክ አለ ብለህ ታምናለህ? በመጀመሪያ።
በደንብ አምናለሁ።
ያ አምላክ ማን ይባላል?
አምላክ አለ፣ ግን እኔ እንጃ ምንነቱን አላውቅም። እኔ
አምላክ መኖሩን እንዴት አመንክ? እንዴት ተቀበልክ? እሱ
Maybe ተፈጥሮ ሊያሳውቀኝ ይችላል።
ተፈጥሮን ስላየህ ብቻ አምላክ አለ ማለት ነው አይደለ?
ሀቅ ነው።
ጥሩ። ይሄ አንድ እርምጃ ነው ራሱ። ይሄ ነገር ዝም ብሎ ከራሱ አልተገኘም። ለምሳሌ ይሄ ሞባይል መንገድ ላይ ወድቆ ብታገኘው የሆነ የሰራውና የጣለው አካል አለ፣ ባለቤት አለው፣ አስገኛለሁ ብለህ ታምናለህ አይደለ? ልክ እንዲሁ ይሄ ሰማይና ምድር፣ ከዋክብት፣ ጨረቃ፣ ሁሉ ፍጥረት፣ ይሄ ሁሉ የምናየው ዝም ብሎ በድንገት የተገኘ አይደለም። የሆነ አስገኚ አለው፣ አንድ ኃይል አለ፣ አምላክ አለ ብለህ ማመንህ ይሄ አንድ። እነዚህን የፈጠራቸውን ፍጥረታቶች አይምሮ ገጥሞላቸው በተለይ በሆነ ከእነርሱ በሚመስሉ አካሎች ነቢያት የሚባሉ አካልን መረጠና አናግሯቸው ማንነቱን ቢገልጽላቸው። ስለዚህ ስላመንክ አምላክ ነው ብለህ ያመንክባቸውን ነገራቶች ሰማይ ምድርን ያስገኘ አንድ አምላክ አለ ብለህ ያመንከው አምላክ እንደው ዝም ብሎ በከንቱ ፍጥረቱ ሊተው ይችላል ብለህ ታምናለህ ወይንስ የሆነ ጥበብ አለው ከበስተጀርባው የፈጠረባቸው ሊያናግራቸው ይገባል?
እሱ ሊገባኝ አልቻለም። በእናንተም እኮ يرزق من يشاء يعذب من يشاء ይላል እና የምናደርግሽ
አሁን ያልከውና የሚገናኝ አይደለም። ወደ እሱ እንመጣለን። የፈለገውን ይለግሳል፣ የፈለገውን ከፍ ያደርጋል ነው አሁን ያልከው። እሱ ለዚህ መልስ የሚሆን አይደለም።
ይሆናል እንጂ አባቴ፣ እንደዛ ሆኖ እኛ ታዲያ ምን አቅም አለንሽ? የፈለገውን ከመረጠ የፈለገውን ከተወ እኛ አሁን ምንድን ነው የኛ ምርጫ ነው? ይሄ ጥያቄ ራሱ።
እሱን ልመልስልህ ከሱ በፊት ስለዚህ
የፈለገውን ከፍ የሚያደርግ ከሆነ የፈለገውን ደግሞ ጥሩ እየሰራ ዝቅ አድርጎ የሚተወው ከሆነ አሁን የኛ መፈጠር ራሱ ምንድን ነው? ምን ማድረግ አሁን የራሱ ጥያቄ ላይ ምንድን ነው ማድረገው የሚለው ነገር።
እኮ አንዴ አሁን ለምን ይሄ ከፋን ከፍ ለምን ዝቃል የሚለው ያን አምላክ ማንነቱን ካወቅክ በኋላ ተከትሎ የሚመጣ ጥያቄ ነው። እንደዚያ ከሆነ አይ አምላክ መኖሩን አምኛለሁኝ ያም አምላክ አላህ መሆኑን አምኛለሁኝ፣ ግን ለምን ከፍና ዝቅ እንደፈለገ ያደርጋል? ይሄ ቃል በቁርአን ላይ አልገባኝም አይነት ከሆነ፣ አምነህ ከሆነ ችግር የለውም፣ ወደዚያ ጥያቄ ትሄዳለህ። ነገር ግን አምላክ የሚባለውን ይሄንን አላምንም ብለህ እየተናገርክ ከዚያ በኋላ እዛ ላይ መሄድ እንደሚጠቅምህ አይደለም። እሱ እንደው ዝም ብሎ በከንቱ ፈጥሮ እኛን ንጹሕ አይምሮ ሰጥቶን፣ የምንገነዘብበትን አይምሮ ሰጥቶን ዝም ብሎ በከንቱ ፈጥሮ ይተወናል ብላችሁ ታምናላችሁ ወይ? በፍጹም። ሰማይና ምድርን የፈጠረ አምላክ እነዚህ የሰው ልጅን የሚባል ልዩ አድርጎ እሱን ደግሞ አይምሮ ከሰጠው የሆነ በዚህ አይምሮ መሰረት አድርጎ ሊያናግረው ስለፈለገ ይህን ለማድረግም አምላክ አላህ ስብሐነ ወተዓላ ከመካከላችን የሚመስሉንን፣ የምንረዳቸው፣ የሚረዱንን የሆኑ ነቢያት የሚባልን እየመረጠ እነርሱን አናገራቸው። የእነዚህ ሁሉ የምናያቸው ነገራቶች ባለቤት ማን እንደሆነ ያ ነቢይ ያሳውቃል። ገብቶሃል አይደል? ይህ ነው። አሁን ያንተን ጥያቄ ልመልስልህ፣ ወደዛ እንሄድ። አላህ ለምን የፈለገውን ይመርጣል፣ የፈለገውን ከፍ የፈለገውን ለምን ዝቅ ያደርጋል ብለህ ጠይቀሃል አይደል? እሱ ልመልስልህ ጆስ።
አዎ።
እንግዲህ የአላህ ስብሐነ ወተዓላ ምርጫ ለሁለት ይከፈላል፣ በሰዎች ላይ ያደረገው ማለት ነው። አንደኛ ያለ እነርሱ ያለ ሰዎች ነፃ ምርጫ ፈቃድ በራሱ የመረጠው አካል አለ። ለምሳሌ ከተባለ ነቢያትን፣ ነቢይነትን አምላክ አላህ ስብሐነ ወተዓላ ምርጫ ሰጥቶ ነው ያስመረጣቸው ነቢያቶችን አይደለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥቶ ነቢይ ላድርግህ አላድርግህ ብሎ መርጠው ነው? አይ በቃ አድርገኝ ብሎ ነቢይ ላድርግህ አላድርግህ ብሎ አይ ኢብራሂም ብየው ነው አይደለም። አየህ፣ ይሄንን አላህ ስብሐነ ወተዓላ በቁርአን ላይ الله يصطفي من الملائكة رسلا ومن الناس አለ። ከመላእክቶችም ከሰዎችም እኔ መልእክተኛን እመርጣለሁኝ አለ። መልእክተኛን ሲመርጥ ጊዜ ነፃ ምርጫ ፈቃድ ሳይሰጥ በራሱ ነው የመረጣቸው። ሌላው ከዚህ ውጭ ያሉ ምርጫዎች ሁሉ እንዳለ የሰው ልጆች ጥሩ መንገዱን ተከትለው ከሄዱ የሚያስመርጣቸውን ነገር ያ እንዲመረጡ ያደርጋቸዋል። አላህ ስብሐነ ወተዓላ እነሱን ነው የፈለገውን ከፍ ያደርጋል ሲባል ጊዜ፣ የፈለገውን ከፍ ያደርጋል ሲባል ጊዜ የግዴታ መንግስት መሆን አይጠበቅበትም። የአምላክን ሕግና ስርዓት ተከትሎ የሄደ ሰው ነው። ገብቶሃል? ያ ሰው የተመረጠ ሰው ነው። ታዲያ ይሄን አላህ ከዛኛው ካልተመረጠ ሰው ለይቶ መርጦት ነው ወይ? አይደለም። አምላክ አላህ ስብሐነ ወተዓላ የሚመረጡበትን መንገድ፣ ከእርሱ ዘንድ የሚጸድቁበትን መንገድ ብቻ ነው ያሳወቃቸው ለሰው ልጆች። በነቢያት በኩል መለኮታዊ መጽሐፍን አወረደ፣ ራእይን አወረደላቸውና ይሄን ቅኑ መንገድ የተከተለ ሰው እኔ የመረጥኩለትን መንገድ ተከትሏል አለ። ይሄ ነው የተመረጠ ብሎ ማለት ነው። ያስ ያልተመረጠው ሰው በነቢያት በኩል የመጣለትን ቃል እኔ ይሄን አልፈልግም አልከተልም ማለት ያው ምርጫውን በራሱ ጊዜ ወሰደ። ምን አይነት ምርጫ ወሰደ? ከተመረጡት ሳይሆን ከተዋረዱትና ዝቅ ከተደረጉት ሆነ ማለት ነው። ገብቶሃል ጀሲ?
ገብቶኛል፣ ግን አንተ አልገባህም። እኔ እኮ ከመሰረቱ አባቴ አንተ ከምትወደው በላይ እኔ ፈጣሪን ወደው ነበር፣ ነቢዩንም ወዳቸው ነበር። ግን አልፈለገኝ።
ያልኩ ገብቶሃል ግን አልገባህም እያልክ ነው። ገብቶኛል ግን አልገባህም አንተ እያልክ ነው። ገብቶሃል አይደል? እስኪ ከተረዳህ ምን እንደተረዳህ አስረዳኝ እስኪ። አላህ ለምን ይመርጣል አንዱን ከፍ ያደርጋል፣ ለምን አንዱን ደግሞ ዝቅ ያደርጋል ብለህ ጠይቀህ ነበር። ለዚህ ጥያቄ መልስ አግኝተሃል አላገኘህም?
አግኝቻለሁ፣ ግን መልሱ አጥጋቢ አይደለም እያልኩ ነው። አንተ እንደምትለው አንድ ሰው አንተ እንደምትለው በቃ ባጭሩ ሙስሊም መሆን አለበት እያልከኝ ነው። እኔ ደግሞ
አላህ በቁርአን ላይ ለምን ከፍ ያደርጋል፣ ለምን ዝቅ ያደርጋል፣ ለምን የተመረጠና ያልተመረጠ ያደርጋል የሚለው ነገር አንተ
ለምን ኢህዲነ ሲራጥ አልሙስተቂም የሚለውንም ለምን ትረሳዋለህ አንተ? ኢህዲነ ሲራጥ አልሙስተቂም የሚያደርገው ማን ነው? አላህ ሱብሃና ነው።
እኮ አሁን እሱንም አዳምጥ እሺ። እሱንም የሚመራው ማን ነው ከተባለ አሁንም ቅድም ባስረዳሁ መሰረት ነው። እሱም ራሱ አላህ በሱረቱል እንትና ላይ አንከቡት ላይ ምን ይላል? والذين جاهدوا فينا لنهدينهم سبلنا አለ። ማንን ነው የሚመራው ከተባለ እነዚያ የእኔን ቅኑ መንገድ የተከተሉ ሰዎችን እመራቸዋለሁ አለ። ነቢያትን ላከ። ከዚያ ምን አለ? እኔ በነቢያቶች ላይ ያወረድኩትን ሕግና ስርዓት የተከተለ ሰው ከተመረጡትና ከጸደቁት ሰዎች ይሆናል አለ። ያን ደግሞ አልከተልም ብሎ በራሱ ጊዜ አሻፈረኝ ያለ ሰው ያ ደግሞ በራሱ ጊዜ የጥፋትንና የውርደትን መንገድ መረጠ ሄደ ብሎ ተናገረ።
እሺ፣ አንድ ሰው ፈጣሪ የተከተለ ፈጣሪ ፊቱን ቢያዞርበት ምን ማድረግ ይችላል? ወይም መፍትሄው ምን ሊሆን ይችላል?
ንስሐ ማድረግ።
ፈጣሪውን የተከተለ እያልኩ እኮ ነው። ለፈጣሪው ጥሩ እያሰበ ቤተ መቅደስ መስጊድ ሰራለሁ ብሎ እያሰበ ፈጣሪው ግን አልፈለገውም። ደግሞ ፈጣሪ ግዴታ ሁሉም ያ
እንደዛ አይልም። አላህ እንደዛ አያደርግም። አላህ ወደ እርሱ የሚቀርቡ ባሪያዎችን እንዳውም በጣም እንደሚቀርባቸው ነው ቁርአንም ሐዲስም የሚያስተምረው።
እኔ እኮ አባቴ ከ experience የነገርኩ ነው። እኔ እኮ ነበርኩኝ፣ እኔ እስልምናም ነበርኩበት እኮ አባቴ፣ ለምን አትረዳኝም?
የምልህ እየገባ ነው።
እየተረዳሁ ነው። አሁን አንተ አምላክ አላህ ስብሐነ ወተዓላ የእርሱን መንገድ ተከትሎ የሄደን ሰው ይወደዋል፣ እንደው ያቀርበዋል። ገብቶሃል?
ፈተና ያበዛበታል። ያ ፈተና ደግሞ አንድ ሰው ፈተና ሲበዛበት አንድ ሰው ምንድን ነው መጨረሻው? አንዴ አመስግነህ ልታልፍ ትችላለህ። የተደጋገመ ግን ስትሄድ ጥያቄ ትጠይቃለህ። ምንድን ነው ሌላው በመኪና ሂዶ ሰግዶ እየመጣ አንተ እዚህ በረሃብ አልቀ፣ እናት ሞታ፣ ወንድም ያልሆነ ነገር ሆኖ አንተ ሁሉንም እያመሰገንክ ስትሄድ እየባሰ የሚሄድ ከሆነ እንዴ ቆም ብለህ ደግሞ እንደ ሰው ልጅ እንዴ ፈጣሪ ምንድን ነው ብለህ ትጠይቃለህ።
እሺ አዳምጥ። እሺ አሁን እዚህ ቦታ ላይ ነቢያት ፈተና የሚለውን አነሳኸው። ከማንም በላይ የተፈተኑት ማን እንደሆን ታውቃለህ? ሙስሊም ከነበርክ በእስልምና።
እኔ ከነቢዮች እኩል አላውቅም፣ ግን እንደ ራሴ ከጠየቀኝ ነው ከ1 ከ100 ሰው እኔ ራሱ አንደኛው ልሆን ይችላሉ። በጣም የተፈተንኩ ሰው ማለት ነው። ገብቶሃል?
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደ እስልምና በጣም ፈተና የበዛበት አካል ማን እንደሆነ ሲናገሩ ነቢያቶች ናቸው። በተለይ ደግሞ እርሳቸው ማስረጃ ልስጥህ፣ ከማንም ሰው በላይ መከራ ፈተና የበዛባቸው ነቢያቶች ናቸው አሉ። ስለጠላቸው ነው ወይ? አይደለም። ፈተና ከአምላክ ዘንድ የመጥላት ምልክት አይደለም። በነገራችን ላይ ምንድን ነው ከተባለ አማኞች የሚፈተኑት ደረጃቸው ከፍ ሊደረግና ኃጢአት አላቸው የሰው ልጆች አይደል? ነገ የፍርዱ ቀን ከአምላክ ፊት መቆም አለ። ያንን ሊሰርይላቸውና ሊምርላቸው ዘንድ ነው። በእያንዳንዱ በሚደርስባችሁ ፈተና ሁሉ ከአምላካችሁ ዘንድ ደረጃ ከፍ ያደርግላቸዋል ብለውናል። በዚያ ከታገሰ ሰውዬው።
እድሜውን ሙሉ የተፈተነ ሰው አላየሁም አባቴ። እኔ አንድ 30 ዓመት የተለያየ ችግሮችን አይቻለሁ። ከዚህ በኋላ ግን ቆም ብዬ አሰብኩኝ። አሁን የቀረችውን 30 20ዋን እንዴ ነው ማሳልፋት? እንዴ አስረዳኝ፣ አስረዳኝ።
እኮ ላስረዳህ ነው። እድሜውን ሙሉ የተፈተነ የለም እያልክ ነው። እንደ ነቢያት የተፈተነ የለም እያልኩ ነው።
እኔ ነቢይ አይደለሁም እያልኩ ነው። ደግሞ እኔ ነቢይ አይደለሁም።
ነቢይ ባትሆንም ግን ነቢይ አርአያህን አድርገህ እንዴት ትታዘሃል? በቃ አምላክ ዘንድ አዳምጠኛ ልጨርስልህ። ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም በላይ ፈተና የበዛባቸው እርሳቸው እንደሆኑ ደግሞ ሲገልጹ ምን አሉ? የሆነ ፈተና መከራ ከደረሰባችሁ በሕይወታችሁ ላይ በእኔ ላይ የደረሰብኝን ፈተናና መከራ አስታውሳችሁ በእኔ ተጽናኑ አሉ። በእኔ ላይ የደረሰ ፈተና በማንም ሰው ላይ አልደረሰምና ብለው ተናገሩ። አየህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈተናቸው የጀመረው መቼ እንደሆነ ታውቃለህ? ገና ሳይወለዱ ነው ፈተናቸው የጀመረው። እንዴት ሳይወለዱ ከተባለ ገና ተረግዘው እያሉ አባታቸውን በሕይወት አጡ። ሞት አባታቸው። ልክ ወደዚች ዓለም ሲመጡ ጊዜ አባትን አላገኙም። የቲም ሆነው ነው የወጡት። አንደኛ። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም ገና ሕፃን ልጅ እያሉ አስሮቹ ምናምን ቤት እያሉ እናታቸውን አጡ፣ ሞቱባቸው። ተመልከት። ሁለተኛ። ሶስተኛ በዚሁ ሁኔታ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው ማነው አያታቸው ተቀበላቸው አብዱል ሙጠሊብ። ከእርሱ ጋር ትንሽ እንደቆዩ እርሱንም አጡ፣ ሞተባቸው። በቃ ባዶ እየሆኑ መጡ። ማንም እናታቸውን አጡ፣ አባታቸውን አጡ፣ ከዛ አያታቸውን አጡ። አያታቸው ጋር ትንሽ እንደቆየ እሱ ሞተባቸው። ልክ እሱ ሲሞት አጎታቸው ተረከበ። አጎታቸው አቡ ጣሊብ ጋር እየኖሩ እያለ ሞተ እርሱ። ከዚያ በኋላ እንደገና ሚስታቸውን አንዲት ሚስት ናቸው ያላቸው የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ያችን ሚስታቸውን ሁሉ አጡ። ሁሉንም እንዳለ ተነጠቁ። የሚገርምህ ወንድ ልጅ ወልዳሉ። ቃሲም ወዳው ወልደው ብዙ ሳይቆይ ሞተባቸው። ከዚያ በኋላ ሌላ ልጅ ወንድ ልጅ ወለዱ፣ አብደላህ፣ እርሱም ሞተባቸው ነቢያችን ሰለላሁ ዐለይሂ ወሰለም። እንዳለ ልጆቻቸው ሁሉ በአይናቸው እያዩቸው ሁሉም ልጆቻቸው ሙተውባቸዋል። አንዲት ልጃቸው ስትቀር፣ ፋጢማ ስትቀር ሁሉንም ተነጠቁ። የመካ ሰዎች እስኪሳለቁባቸው ድረስ ምን እያሉ هذا هو الأبتر፣ ይሄ ዘሩ የተቋረጠ እያሉ ሲሳለቁባቸው ነበር። ይህን ሁሉ መከራ አሳልፈዋል። ፈተና የመጥላት ምልክት አይደለም። አየህ አይደለ? እያስተማሩ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን በመካ ከሃዲያኖች አጠገብ እያለፉ እያለ እንዲህ አፈር ይረጩባቸው ነበር ከሃዲያኖች ተሰባስበው። ያን አፈር እንዳለ ሙሉ ሰውነታቸው ላይ ራሳቸው ላይ ለብሰው ወደ ቤት ይገባሉ። ሰገዱ እያለ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ መተህ አትሰግድም፣ ለአምላክህ አምልኮን አትፈጽምም እያሏቸው የመካ ከሃዲያኖች የግመል እንግዴ ልጅ ግመል አዲስ ወልዳ ከሆዷ የወጣው ያ ደሙ ምናምን እንደዛ ያንን ተሸክመው አመጡና ጫኑባቸው። እዚህ ላይ ልጃቸው መታ ያንን እየጎተተች አነሳችላቸው። ሌላ ኑሮ ፈተና ነቢያቶቹን ጫፋቸውን ባላስነካቸው ወይም ባላስፈተናቸው ነበር። አብርሃም ወደ እሳት ተወርውሯል፣ እርቃኑን አድርገው። ዩኑስ ዓለይሂ ሰላም ወደ ባህር ተወርውሯል፣ የአሳ ነባሪ እስኪወጣው ድረስ። ዩሱፍ ዓለይሂ ሰላም ባሪያ ተደርጎ ተሽጧል። ስለጠላቸው ነው እንዴ ነቢያቶችን? አይደለም። አያችሁ አይደለ? እንዳውም ይህ የውዴታ ምልክት ነው። ጆሲ፣ የአዩብን ታሪክ ታውቃለህ አይደለ?
አውቀዋለሁ።
አዎ፣ አዩብ ምን ያክል እንደተፈተነ ታውቃለህ? ነቢያቶች ሆነው ያን ሁሉ ታላቅ ቦታ ኑሯቸው ከአምላክ ዘንድ ይሄን ያክል ፈተናዎችን ይፈተኑ ነበር። ይቺ ምድራዊ ጸጋ ከአላህ ዘንድ የትንኝ ክንፍ ያክል ቦታ ቢኖራት ኑሮ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አንድ ከሃዲ የሆነ ሰው ከዚች ዓለም ውሃ አላህ ስብሐነሁ ወተዓላ አንዲት ጉንጭ ውሃ ባላስጎነጨው ነበር፣ ባላጠጣው ነበር አሉ። ግን ቦታ የላትም ይቺ ምድራዊ ጸጋ።
እሺ፣ እሱ አሁን መፍትሄው ምንድን ነው?
መፍትሄው አሁን ወደ እርሱ ወደ አላህ ስብሐነሁ ወተዓላ ተመልሰህ በነቢያት መንገድ ላይ
እኮ ነበርኩበት እኮ እኔ ጸሎትም ዱዓ ማድረግ ነበር፣ ግን እምቢ ካለሽ ምን እናድርግ?
አንተ ምድራዊ ጸጋ ነው የምትፈልገው አንተ ወይንስ ቀጣዩን ዓለም ጸጋ የዘላለም?
አባቴ፣ እኔ እኮ መኖርም አልቻልኩም እያልኩ ነው። ጎዳና ላይ ነው ያለሁት።
እሱን ደግሞ መንቀሳቀስና መስራት ሰበብ ማድረስ አለብህ። ሰበብ ስታደርስ አላህ እንደሚያግዝ
መስራት አልችልም፣ እያመመኝ ጎዳና ላይ ነው ያለሁት። ይገርምሃል።
ያለህበትን ሁኔታ ኢንሻአላህ በቀጣይ እናወራለን። ወደ